እሱ በሚልከው ብር በቃ ፏ ብትን እላለሁ ከጓደኞቼ ጋር። ጠጥቼ ነበር፣ ራሴን አላውቅም። ከዛ ራሴን አልጋ ላይ ጠዋት አገኘሁት። ከሁለት ወንዶች ጋር ወጥቻለሁ።
ከዚህኛው ውጭ አስክሮሽ ከወጣችሁት ውጭ ማለት ነው።
አዎ፣ እሱ በፍላጎቴ ስላላደረግኩኝ ነው የተናደድኩበት።
ሁለቱም በፍላጎትሽ ነው?
አዎ።
ስላመረሽ በደንብ ታውቂያቸዋለሽ ግን?
አይ፣ እነሱ ብር ይከፍሉኛል ምናምን።
Okay። አብረሻቸው ሴክስ ስታደርጊ ብር ይከፍሉሻል ማለት ነው።
አዎ፣ ብር ሲያስፈልገኝ በቃ ከሀብታሙ እወጣለሁ።
ወንዶች ጋር ትወጫለሽ?
ራቁቴን ነበርኩኝ፣ እሱም ራቁቱን ነበር። በዛ
እና ውድ ተመልካቾቼ፣ ቪዲዮን like፣ share በማድረግ እንድታበረታቱኝ፣ በአብዛኞቻችሁ ቪዲዮን አይታችሁ ነው የምትወጡት እና subscribe እያደረጋችሁ እንድታበረታቱኝ በአክብሮት ጠይቃለሁ። እና subscribe ስታደርጉ ደግሞ የደወል ምልክቷን መጫናችሁን አትርሱ። ሁልጊዜ ቪዲዮ በምለቅ ሰዓት እንዲደርሳችሁ ማለት ነው።
ስደውልልሽም እኮ በአብዛኛው ስልክሽ አይሰራም። በሰላም ነው ስልክሽ ነው የምትዘጊው?
አዎ፣ ትንሽ ችግር አለ ቤት ውስጥ።
ማለት ምን አይነት ችግር?
ባለቤቴ፣ ጓደኛዬ፣ አብሮ አደጌ የምለው ለእኔ ሲል እኛ ለመለወጥ ብሎ ባዕድ ሀገር ሄዶ ነበረ።
Okay፣ ታዲያ ምን አጋጠመው?
ያጋጠመው ለጊዜው ምንም ነገር የለም። ለእኔ ግን ብዙ ነገር ከፍሎልኛል። ብዙ ብዙ ነገር አድርጎልኛል። ግን
በህገወጥ መንገድ ነው የሄደው ወይስ በ normal ጊዜውን ጠብቆ በ process ምናምን በአየር መንገድ ነው የሄደው?
አይ፣ ለኔ በዛ ሰዓት ሄደው በህገወጥ መንገድ ነው፣ ግን ተሳክቶለት እዛ ለመሄድ እድሉን አግኝቷል። እየሰራ ነው።
የት ነው ያለው እሱ ታዲያ?
Europe ነው ያለው።
እንደዛ ከሆነ አሪፍ ነገር ያገኛል ማለት ነው። በዚህ አይነት በደንብ እየሰራ ነው ያለው።
እየሰራ ነው። አዎ።
ታዲያ አንቺስ እዚህ ምን እያደረግሽ ነው ያለሽው? በምን ሁኔታ ላይ ነው የምትገኘው አንቺስ?
እኔ ትምህርት የተማርኩኝ ነው እንደምታየው እና በቃ እሱ በሚልከው ብር በቃ ፏ ብትን እላለሁ ከጓደኞቼ ጋር።
Okay። ታዲያ እንዴት ነው እሱ የሚልክልሽን ብር ለነገ ህይወትሽ አታስቢም ወይ አታስቀምጪውም ወይስ እንዴት ነው?
አይ፣ እሱን ባይነገር ጥሩ ነው ግን።
ስለዚህ ችግር የለውም። ያው እንደ ጓደኛሽ ወይ እንደ ወንድምሽ እና የሚያስጨንቅሽንም ያሉትን ነገሮች ንገሪኝ። ያው መፍትሄ እናገኛለን። ያው አንድ ሰው ስትሆኚ እኮ ብቻሽን መሸከም አትችይም ሁሉን ነገር አይደል?
ጓደኞቼ፣ የ class ጓደኞች እንደፈለጉ በቃ ምሽት ክለብ ምናምን ይሄዳሉ። እነሱን ሳያ እኔም በቃ ምሽት ክለብ መሄድ ምናምን አማረኝ። እና እነሱ ጓደኛ ምናምን ይይዛሉ አላቸው።
የወንድ?
የወንድ ጓደኛ አላቸው። እና እነሱ ሲወጡ እኔ ቤት መቀመጥ የለብኝም እንግዲህ ታውቃለህ።
Okay።
እና ከእነሱ ጋር ክለብ፣ night club ምናምን እንሄዳለን። እና እንደ አጋጣሚ የሆነ ቆንጆ ልጅ ተዋወቅኩኝ።
Okay።
ከዛ ከእሱ ጋር እየጨፈረን እየጠጣን ነበረ። ከዛ እንደ አጋጣሚ ሳላስበው ጓደኞቼ ብቻ አላቅም፣ ሳላስበው ነው፣ ምን እንደተፈጠረ እንኳን ሳላስበው በቃ ጠጥቼ ነበረ፣ ራሴን አላቅም። ከዛ ራሴን አልጋ ላይ ጠዋት አገኘሁት።
Okay። ብቻሽን አድረሽ ነው ወይስ ከዛ ከተዋወቅሽው ልጅ ጋር ነው ራስሽን ያገኘሽው?
ከተዋወቅኩት ልጅ ጋር።
ታዲያ ግንኙነት አድርጋችሁ ነበር ወይስ እንዴት ነው?
አይቀርም እኮ እሱ እንደዚህ አይነት ነገር አይቀርም ሲጀመር መጠጥ ከጠጣ።
ፈልገሽ ነው ሳትፈልጊ ነው አንቺ?
በዛ ሰዓት እኮ አላስበውም።
ታዲያ ቆይ ጠዋት ስትነሺ ብቻሽን ነበር ወይስ እሱ ካጠገብሽ ነበር?
እሱ ካጠገቤ ነበር። እኔም ራቁቴን ነበርኩኝ፣ እሱም ራቁቱን ነበር። በዛ
ስለዚህ ምንም አልጠየቅሽውም እሱን እንዴት እንደዚህ ሊሆን ቻለ ብለሽ?
በእርግጥ ደነገጠ እሱ። እኔ ተነስቼ ምን አደረገ ምናምን ብዬ ስጠይቀው ደነገጠ። ከዛ በቃ ገባኝ፣ የሆነ ነገር እንደተፈጠረ ገባኝ። ሊናገር አልፈለገም።
ትቼው ሮጬ ወጣሁ። ከዛ ወደ ቤት ገባሁ።
ከዛ ቆይ እዛ ጋር ስታደርጉ ግን በኮንዶም ነው ወይስ በባዶ ነው ያደረጋችሁት? በዛ ሰዓት idea የለሽም? እንዳልሽኝ ከሆነ ሰክረሻል አንቺ።
አዎ አላስታውስም ምን እንዳደረኩ ራሱ ስለማላውቅ።
ተመርምረሻል?
ለጊዜው አልተመረመርኩም።
ስለዚህ በሽታም ኖሮበት እሱ ያስተላልፍብሽ አርግዘሽም ይሁን ምንም የሚታወቅ ነገር የለም ማለት ነው። በዚህ አይነት
መሆኑ ነው። ግን በቃ ለምርመራ መሄድ አለብኝ፣ እሄዳለሁ።
ታዲያ ምንም የሚሰማሽ ስሜት ምናምን የለም?
በቃ የራስ መተማመን የጠፋ፣ በቃ ሰው ሁሉ አስጠላኝ። ለብቻዬ መሆን ፈለግኩ።
ከዛ በኋላ ልጁን አግኝተሽ አታውቂም?
አይ ልጁን አግኝቼው አላውቅም። ምክንያቱም እሱ ባየው በቃ እንደ አውሬ ነው ማየው። ምክንያቱም በቃ እኔ እንጃ።
ስልሽ እዙ በዛ ሰዓት አስክሮሽ ነው ወይስ ሁለታችሁም ሰክራችሁ ነበር? ቆይ
በዛ ሰዓት ልጁ ስለተመቸኝ ብቻ ጓደኞቼ እንዳልኩ ከጓደኞቼ ጋር ስለወጣን ከዛም ተዋወቅን፣ ጠጣን ምናምን በቃ normal ጓደኞቼ ያሉ ብዬ ነው ከእሱ ጋር የሆንኩትን።
Okay
ከዛ
አይዞሽ እኮ ቢያንስ እሱ ደውሎ እንኳን ሊያወራሽ አልፈለገም። ለጊዜው ስሜቱ ነበር ማለት ነው የቀረበሽ እሱ።
እንደዛ ብለህ መያዝ ትችላለህ። አዎ በአሁኑ ሰዓት በጊዜያዊ ስሜት የተጠቁ ሰዎች ብቻ ነው ያሉት።
ቆይ ታዲያ አንቺ እስከዛ በኋላ ምን ለማድረግ ወሰንሽ ስልሽ ምን አደረግሽ?
ያረኩትማ በቃ በጣም ስለደበረኝ ከቤት ምናምን አልወጣም ነበር።
Class ኡስ?
Class ኡንም ለአንድ ወር ምናምን ቀጥቼዋለሁ። እስኪ ቀጣይ እገባለሁ ብዬ አስባለሁ።
ምን ችግር አይፈጥርብሽም?
እሱን እኔ እንጃ።
ብቻሽን ነው የምትኖሪው ወይስ ከ family ጋር ነው የምትኖሪው?
Family ክፍለ ሀገር ናቸው። እኔ ለትምህርት እዚህ መጥቼ ነው።
Okay እና ብቸኝነቱ ኑሮ አይከብድም? ፍቅረኛ ውጪ ነው ልክ ያልሽኛ ፍቅረኛሽን?
አዎ።
ታዲያ እዚህ ብቸኝነት አይከብድም?
እኔ እንትን አልኩኝ እንጂ አጉል ቀበጥኩ እንጂ ምንም ማለት አይደለም። ብቸኝነት ለሆነ ለአላማ ከቆምክ ብቸኝነትን ምንም አይመስልም። ትምህርት አለ። ብቻ ራሴን ስላላረጋጋው ነው እንደዚህ አይነት ነገር የደረሰብኝ ብዬ አስባለሁ።
ቆይ ታዲያ አሁን ውጭ ያለው ፍቅረኛሽስ ይሄ ነገር መፈጠሩን ያውቃል?
እንዴት አድርጌ እነግረዋለሁ ብለህ ነው? አያሳፍርም?
ልክ ነሽ፣ ያሳፍራል። ግን እሱ እዛ ላንቺ ብሎ እየለፋ፣ ላንቺ ብሎ የሰው ሀገር ላይ እየተሰቃየ፣ ሰው ፊት እየገረፈው፣ አንቺ ደግሞ እሱ በሚልከው ብር እንደዚህ ስትሆኚ አስቢ እስቲ፣ ትንሽ አይከብድም? ህሊና ትንሽ አይሰማሽም?
በጣም ከባድ ነገር ነው። ግን አንድ የተፈጠረ ምን ላድርግ?
ቢሆንም ለሱ ማሰባችን ቢያንስ እሱ የሚልከው ብር ከጓደኞቼ ጋር እንጠጣበታለን ምናምን ነበር ያልሽኝ እና ቢያንስ ያንን ነገር ከምታደርጊበት የሆነ ትንሽ ቡቲክ ነገር ከፍተሽ ከ class ስትወጪ እየከፈትሽ እየሰራሽ እየከፈትሽ እየሰራሽ ህይወትሽን ለመምራት አትሞክሪም? እስቲ ቆይ እዚያ የምትኖሪበትን ወጪዎችሽን ማን ነው የሚያሟላልሽ?
ሁሉንም እሱ ነው የሚያሟላው፣ ይልክልኛል እና እማራለሁ። ግን እኔ በሰዓቱ ያሰብኩት መማሬና ከጓደኞቼ ጋር መውጣቴን ነው። ስለ ቤት ምንም ላስብ አልቻልኩም። ምን እንደሚባል አላውቅም።
ስለዚህ ሙሉ ነገርሽን የሚያሟላልሽ ውጭ ያለው ፍቅረኛሽ ነው ማለት ነው።
አዎ።
ስንት አመት ሆነው እሱ ወደ ውጭ ሀገር ከሄደ?
አንድ 2 አመት ይሆነዋል።
ስለነበራችሁ ግንኙነት ልትነግሪኝ ትችያለሽ? ይቅርታ ስላሳለፋችሁት ማለት ነው። እዚህ ተገናኛችሁ፣ እንዴት ነበር ፍቅራችሁ? ማን ጠየቀ ቀድሞ? ስለ ሁሉም ነገር።
እኔና እሱ በአንድ ወቅት ክፍለ ሀገር ትምህርት እንማር ነበረ። ከ8 እስከ 9 ምናምን አብረን የተማረው ነበረ። እንደ አጋጣሚ class እኔና እሱ እንተያያለን፣ ግን በአይን ብቻ እንተያያለን፣ ግን አናወራም።
በአይን?
እኔም ፈራለሁ፣ እሱም ፈሪ ነው።
Okay
ከዛ የሆነ ሰዓት ሰኔ 30 ደረሰ። ሰኔ 30 ሲደርስ ተዘጋ፣ ትምህርት ቤት ተዘጋ።
ከዛ እኔም ሰፈር ነኝ፣ እሱ ላይ ከተማ የሚባል ሰፈር አለ። እሱ እዛ ነው የሚኖረው። እኔ ደግሞ ካምፕ ምናምን የሚባል ሰፈር አለ። የተለያየ ሰፈር ነው ያለው። እና እኔ ከቤት አልወጣም። አንዳንዴ ነው ከወጣሁኝ፣ ገበያ ምናምን ከወጣሁ ቤተሰብ ልኮኝ እወጣለሁ። የክፍለ ሀገር ነገር እንደዚህ ነው። ገበያ ምናምን አለው እና ከዛ እሱ የተደበቀ በሳይክል እየመጣ ምናምን ያየኛል። እኔም እወደዋለሁ እኮ ግን ልነግረው አልቻልኩም እንጂ። ከዛ ደጋግሞ መጥቶ ያየኛል። በቃ ልጆችን ይጠይቃል ምናምን። ከዛ ስልኬን ከልጆቼ ወሰደ፣ ከጓደኞቼ ማለት ነው። ከዛ ደወለልኝ። እኔና እሱ ማውራት ጀመርን። በቃ በስልክ ማውራት ጀመርን።
ከዛ በኋላ ፍቅር ተጀመረ ወይስ normal ማውራት ጀመራችሁ? ከዛ በኋላ ነው እየተላመዳችሁ ሄዳችሁ?
እየተለማመድን ሄድን። ከዛ የሆነ በቃ ወደ ጥሩ ደረጃ ስንደርስ ከክፍለ ሀገር ወደ ሌላ ቦታ ቤተሰብ ሲልከን ሁለታችንም እንደ አጋጣሚ አዲስ አበባ መጣን ማለት ነው። ከዛ እናወራለን በስልክ ብዬ ነበረ። ከዛ አዲስ አበባ ላይ በስልክ እያወራን ምናምን እንገናኛለን። በቃ ቀጠሮ ምናምን እንቀጣጠራለን። በቃ በጣም ብዙ ነገር እኔና እሱ አሳልፈናል። ልነግርህ አልችልም። ያልሄድንበት ቦታ የለም። እኔና እሱ የማይገልጸን ነገር የለም። ብቻ ለእኔ ማለት ነው፣ ለሰው ባይሆንም።
ታዲያ ቆይ መጀመሪያ ግን ማን ጠየቀ፣ አንቺ ወይስ እሱ?
ወጉ በወንድ ነዋ።
ልክ ነሽ። እና ከእሱ ይምጣ ብለሽ ቁጭ አልሽ አንቺ?
አዎ። ከዛ የሆነ ሰዓት እንደተለመደው ቤት ያዘና ማለት በቃ ያዘና ሆቴል ተቀጣጠርን። ከዛ በቃ surprise አደረገኝ። በቃ አይቼ የማላውቀውን በቃ እኔ ስለሱ መግለጽ ያቅተኛል። ከዛ ጠየቀኝ። ሲጠይቀኝ እምቢ ማለት አልቻልኩም። እወደዋለሁ።
ስለዚህ class ይዞ ከሆነ የጠየቀሽ በዛ ሰዓት ነበረ ክብረ ንጽህናሽንም አሳልፈሽ ሰጠሽው ወይስ ከዛ በኋላ ነው? መቼም class ውስጥ ተቀጣጥራችሁ ዝም ብላችሁ አትወጡም።
የዛኔ አዎ፣ የዛኔ ክብረ ንጽህናዬን አሳልፌ የሰጠሁት ለምወደው ሰው።
በጠየቀሽ ቀን ማለት ነው።
አዎ፣ ማለት ብዙ ነገር አዘጋጅቶ ነው የጠበቀኝ ነበር። በዛ ሰዓት በቃ በጣም ግሩም ነገር ነበረ።
ታዲያ ቆይ እንደዚህ ያደረገልሽን ሰው አሁን ላይ እንደዚህ ነው መልስ የምትሰጪው?
እንደዛ ባልሆንበት ደስ ይለኝ ነበር፣ ግን በቃ አታንሳብኝ። ምክንያቱም
እሷ ነገ ሲመጣ እኮ ከአንቺ ጋር ተጋብቶ ልጅ ወልዶ ብዙ ነገር ማድረግ ነው ሀሳቡ። አንቺ ደግሞ እዚህ ጋር ከሰው ጋር አድረሽ እንደነበር ቢያውቅ ምን ይሰማዋል ሰውዬ? አስቢ እስቲ።
በጣም ይጎዳል። እኔም ራሱ ባረኩት ነገር በጣም ተጎድቻለሁ።
HIV ይኖርብሽስ? አስቢ።
በጣም።
ስለዚህ እሱም ተጎዳ፣ አንቺም ተጎዳሽ ማለት ነው። ለአንቺ ብሎ ነው ሄደው እዛ።
ከሱ በላይ ግን እኔ የምጎዳው HIV ኖሮብኝ።
ያው መጀመሪያ ነበር እኮ ሁሉም ነገር መጠንቀቅ፣ ስትጠጪም መጠንሽን አውቀሽ መጠጣት ነበረብሽ።
አዎ።
ቆይ ምን ያህል ትወጂዋለሽ እሱን?
ልገልጽልህ አልችልም። በጣም ወዶ ግን ጊዜያዊ ስሜት የሚባል ነገር አለ። በጊዜያዊ በቃ ነገሮችን እንደ አዲስ ማየትና የሆነ አዲስ ነገር ስታይ አዲስ ብርሃን የሆነ የምታይ ነገር ይመስላል። በዛ ሰዓት class እያለሁ የሆነ አዲስ ነገር የማይመስሉኝ ነው። በቃ ከልጆች ጋር በቃ የሚያደርጉት ነገር በጣም ደስ ይላል። እኔ ከእነሱ ጋር መቀላቀል ፈለግኩኝ እና እሱ ራሱ እኔ ግን እኮ አላማርርም፣ ፈጣሪን ነው የማማርረው እኔ።
ለምንድን ነው ፈጣሪሽን የምታማርሪው እንዴ?
ምክንያቱም ሀብታም ወይ ብር ያለኝ ሰው ብሆን እሱም ቢሆን ከፍቅሬ ጋር ከማንም ጋር ሳልሆን ከእሱ ጋር ብቻ የህይወት አለሜን አሳልፍ ነበረ።
ስለዚህ ብር ስለሌለሽ ነው ማለት ነው እንደዚህ የምትሆኚው?
ማለት አለኝ በመጠኑ እኮ፣ ሰው ለማደግ ነው የተለያየ ሀገር የምሄደው። ግን በቃ እኔ እንጃ እኔ እንጃ በጣም ያስጠላል።
ይሄን ያህል ቆይ ምንድን ነው እንደዚህ ስትልሽ ልትማረሪ የቻልሽው? እሱ እዛ ሆኖ ይልክልሻል ብር፣ ምንም ነገር የሚያጎልብሽ አይመስለኝም።
ፍቅር እኮ ብር አይሆንም።
ልክ ነሽ፣ ግን ላንቺ ብሎ ነው እዛም ያለው።
አዎ፣ ጓደኞችን ስታያ፣ በቃ ሰውን ስታያ፣ አንተ ብቸኝነትን ስታስብ፣ ብቸኝነት በእርግጥ ጥሩ ነገር ነው ለብዙ ነገር፣ ግን እንዳልኩ ቅድምም ብቸኝነት አሪፍ ነገር ሆኖ ሳለ።
ታዲያ ቆይ አሁን እዚህ ጓደኞችሽን ከወንዶች ጋር ስላየሻቸው እየቀናሽ ነው ማለት ነው?
እየቀናሁ ነው እንጂ በእርግጥ ብቸኝነት አላማን ለማሳካት ከፈለክ ለብቻ የምትሆነው no ችግር የለውም። ግን ደግሞ እኔ አላማዬን አሳካለሁ ብዬ ግን የማይሆን ነገር ውስጥ ከገባሁ በኋላ በጣም የሚያስጠላ ነገር ነው። በቃ የሆነ እንትን የሚል ስሜት አለ። እኔ የበታች ሆንኩኝ፣ እኔ በቃ እንዴት እንደ ጓደኞቼ አልሆንም፣ በቃ ማለት ፏ ለምን አልልም፣ በቃ በቀላሉ።
ስለዚህ ቆይ አሁን እነሱ ሴክስ ሲያደርጉም አንቺም ሴክስ ማድረግ ያምርሻል ማለት ነው ከወንድ ጋር። መቼም ከወንድ ጋር ከሆኑ እነሱ ዝም ብለው ብቻ walk ለማድረግ ወይ አብሮ ለመሄድ አይደለም፣ ወይ ይሳሳማሉ፣ ወይ warm up ያደርጋሉ፣ ወይ ሴክስ አይቀርም። ተሰምቶሽ ያውቃል እነዚህ አይነት ስሜቶች?
በእርግጥ ማለት የማልፈልገው ነገር ነው፣ ግን አዎ ስሜት ይመጣል። ከዛ በቃ እንደዚህ አይነት ነገር ለማድረግ ትገደዳለህ።
ከአሁን ሰክረሽ ከእሱ ጋር ካደርሽ ውጭ ከሌሎች ወንዶች ጋር ወጥተሻል?
አይ እሱ ከመሄዱ በፊት፣ አይ እንደዛ አይደለም።
አይ ከመሄዱ በፊት ሳይሆን ከሄደ በኋላ እዚህ ማለት ነው። ያው ስሜት ይመጣልና ያምረኛል ምናምን ብለሻል። በዛ ሰዓት ቆይ
በቃ አልዋሽ ነበረ አልዋሽም። ከሁለት ወንዶች ጋር ወጥቻለሁ።
ከዚህኛው ውጭ አስክሮሽ ከወጣችሁት ውጭ ማለት ነው።
አዎ እሱ በፍላጎቴ ስላላደረኩኝ ነው የተናደድኩበት።
ሁለቱም በፍላጎትሽ ነው?
አዎ።
ስላመረሽ በደንብ ታውቂያቸዋለሽ ግን?
አይ እነሱ ብር ይከፍሉኛል ምናምን።
Okay፣ አብረሻቸው ሴክስ ስታደርጊ ብር ይከፍሉሻል ማለት ነው።
አዎ።
ስሜቱ ኖሮሽ ነው የምታደርጊው ወይስ ብሩን ፈልገሽ ነው ግን?
ባለቤቴ እንዳልኩክ ብዙ ነገር ያደርግልኛል። ግን ደግሞ የሆነ በጣም ብር ሲያስፈልገኝ፣ በቃ እንደ ጓደኞቼ መሆን ስፈልግ ነው፣ ብር ሲያስፈልገኝ በቃ ከሀብታሙ እወጣለሁ።
ወንዶች ጋር ትወጫለሽ? አይከብድም ግን እንደዚህ መሆን?
በእርግጥ ይከብዳል።
በዚህ አይነት ስሜትሽን የምትቆጣጠር አይነት ሰው አይደለሽም ማለት ነው። እሺ አሁን ስሜትሽ ሲመጣ ወንድ ካጠገብሽ ከሌለስ? ውጪ ምናምን እንደሚወራው ምናምን ራስን በራስን ምናምን ታረጊያለሽ ወይስ እንዴት ነው? አልገባኝም።
አይ እንደዛ አይነት ነገር
ወይስ የምታውቂያቸው ወንዶች ጋር ልትደውይ ነው?
እንደዛ።
በዚህ አይነት ለስሜትሽ ሟች ነሽ ማለት ነው።
መሆኑ ነው።